የማዕከላዊ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ የ2017 ዓ.ም እቅድ አፈጻጸምና የ2018 የእቅድ ዝግጅት ግምገማ መድረክ በዱራሜ ከተማ ተካሂዷል። በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ቃል የ2017 ክልላዊ የክረምት በጎ ፈቃድ አገልግሎት በይፋም ተጀምሯል። ዘገባው የከምባታ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ምረታብ እስራኤል ደግሞ እንደሚከተለው ያቀርበዋል።
በማዕከላዊ ኢትዮጵያ ክልል በተጠናቀቀው በጀት ዓመት የወጣቶች አደረጃጀትን በመጠቀም በበጎ ፈቃድ አገልግሎት በክልሉ 2 ሚሊዮን 90 ሺህ ወጣቶችን በማሳተፍ ከ4 ሚሊዮን በላይ የማህበረሰብ ክፍሎችን ተጠቃሚ ማድረግ መቻሉን የክልሉ ወጣቶችና ስፖርት ቢሮ ኃላፊ አቶ ጌታቸው ሌሊሾ ገልጸዋል።
የወጣቶችን አደረጃጀት በመጠቀም በክልላችን በርካታ የበጎ ፍቃድ ስራዎችን ለማከናወን ችለናል። እንደ አመቱ ደግሞ ከበጎ ፍቃድ አገልግሎት ጋር ተያይዞ በርካታ ወጣቶች በዘርፉ እንዲሳተፉ ተደርጓል። ከ2 ሚሊዮን 90 ሺህ በላይ ወጣቶች በዘርፉ ተሳትፈው በርካታ ስራዎችን ማከናወን ችለዋል። ከዚህም ወደ 4 ሚሊዮን 600 ሺህ የሚሆን የማህበረሰብ ክፍል የክልላችን ተጠቃሚዎች ሆነዋል። በዘርፉ ወደ 14 የስምሪት መስኮችን አቅደን ስንሰራ ነበር። ከዚህ ቀደም በተለይ ከለውጥ ወዲህ የተሰሩ ስራዎችን ከገመገምን በኋላ ቀጣይ ለክልላችን የሚጠቅሙ ተጨማሪ ነገሮችንም እንደ ሀገርም እንደ ቢሮም ለማካተት ሞክረናል።
በ2017 ዓ.ም የክረምት በጎ ፈቃድ አገልግሎት በትውልድ ግንባታ ላይና ወጣቱን የኢትዮ ኮደርስ የቴክኖሎጂ ስልጠና ተጠቃሚ እንዲሆን በሰፊው ታቅዶ ይሰራልም ብለዋል። በስፖርቱ ዘርፍ በ2017 አብዛኛው እቅድ አፈጻጸማችን በውጤት የታጀበ ተጨባጭ ለውጥ የተመዘገበበት እንደነበርም አስረድተዋል። በክልሉ ባሉ በሁሉም ቀበሌያት የ2017 የወጣቶች ክረምት በጎ አገልግሎት ያለምንም መቆራረጥ ከባለድርሻ ተቋማት ጋር በመቀናጀት ይሰራልም ብለዋል። የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት የማህበራዊ ጉዳይ ቋሚ ኮሚቴ ሰብሳቢ አቶ ግዛቸው ዋሌራ በዓመቱ በወጣቶች ስብዕና ግንባታ ላይ በተሰሩ ጠንካራ ስራዎች ምክንያታዊ ወጣቶች በመፈጠሩ ክልሉ ሰላማዊና የተረጋጋ ሆኗልም ነው ያሉት።
በ2017 ዓመት በክልላችን ለሰፈነው ሰላም አጠቃላይ በየመድረኩ ወጣቶች በሚፈጠሩ መድረኮች ላይ በመሳተፍ ሀሳባቸውን በግልጽ በማድረግ፣ በምክንያታዊ ውይይት በማድረግ፣ አጠቃላይ ከሀገር የሚወርዱ የፖሊሲ አቅጣጫዎችን በአግባቡ በመረዳት በየአካባቢያቸው ደግሞ ለሰላም የሚሆን ለልማት የሚያደርጉት አስተዋጽኦ ከፍተኛ እንዲሆን የሚደረጉ የስብዕና ግንባታ ስራዎች በጣም ወሳኝ ነበሩና።
በክልሉ በጎ አገልግሎት በሁሉም አካባቢ እያደገ በመምጣቱም ወጣቶች የአቅመ ደካሞችን ቤት መገንባት፣ ማዕድ ማጋራት፣ የታመሙትንና የተጎዱትን ከሀገር ውስጥና ከውጭ ሀገራት ገንዘብ በማሰባሰብ ማሳከም፣ በአረንጓዴ አሻራ መሳተፍ ልምድ እየሆነ መጥቷልም ብለዋል። የማዕከላዊ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ምክትል ኃላፊና የወጣቶች ዘርፍ ኃላፊ አቶ አቢቲ ሄንሴቦ በበኩላቸው የክረምት በጎ ፈቃድ አገልግሎት ዋና ዓላማው የማህበረሰባችንን ማህበራዊ፣ ኢኮኖሚያዊ ችግሮችን በቅን ልቦና ባላቸው ወጣቶችና ማህበረሰብ አማካኝነት በነጻ መፍታት ነውም ብለዋል።
የወጣቶች በጎ ፈቃድ አገልግሎት እንግዲህ በርከት ያሉ ወጣቶችን በማሳተፍ የማህበረሰቡን አጠቃላይ ያሉትን የማህበራዊ ኢኮኖሚያዊ ችግሮችን መፍታት ነው ዋነኛው ዓላማ ይህ ስለሆነ እና ወጣቱ ደግሞ ይህንን ስራ በተሳትፎ ረገድ ባህል እያደረገ እንዲሄድ ነው ዋናው ዓላማ ማለት ነው።